ሕይወት እንዲህ ናት፣ በመጠበቅ የተሞላች። የዚህ ዓለም ሰዎች ሁሉ በየግላቸውና በአንድነት የሚጠብቁት ነገር አለ። ብዙዎች ክፋትም ሆነ ደግ ነገር ለመስራት ጊዜን ይጠብቃሉ። አፍቃሪው ፍቅረኛውን፣ ነጋዴው ገንዘቡን፣ ተማሪው የሚመረቅበትን ቀን፣ ባልና ሚስት ልጅ የሚወልዱበትን ቀን፣ ፖሊስ ሌባን፣ ሌባ ደግሞ የሚሰርቀውን ነገር ይጠብቃሉ። ይሄ የሰው ልጅ በተናጠል የሚጠብቀው ሲሆን በጥቅሉ የሰው ልጅ ሁሉ የሚሞትበትን ቀንም በፍርሃት ሆኖ ይጠብቃል። እናም ሕይወት በመጠበቅ ላይ የተመሰረተች ትመስላለች። ጋሽ ግዛቸውም ለዚሁ እንደ ዋናነት ቀላል ምሳሌ ሊደረጉ ይችላሉ። ምክንያቱም እሳቸውም የሚጠብቁት ነገር አለ። ሰርክ ጠዋትና ማታ ከአስራት ቤት በር ላይ ተቀምጠው ለኃላፊ አግዳሚው የአንድ የባለጸጋ ግቢ ጠባቂ ቢመስሉም እሳቸው ግን በልባቸው ልጃቸውን አስራትን ይጠብቃሉ። ዛሬም እንደ ወትሮ ልማዳቸው በጠዋቱ የአስራት ቤት በር ላይ ተገኝተዋል። ከጠዋቱ 1 ሰዓት ተኩል ሆኗል። እንደደረሱ የአስራት የውጭውን የአጥሩን በር ማንኳኳት ጀመሩ። ደጋግመው አንኳኩ፣ ግን እንደው ቢቸግራቸው ነው። ምክንያቱም አስራት ከቤቱ አልነበረም። ለነገሩ አሁን አሁን ማለዳ ማለዳ የአባቱ ጭቅጭቅ ሳያስጠላው አይቀርም። እቤት ካደረ ከሳቸው ማለዳ ቀድሞ መሄጃው ባይታወቅም ብቻ ተነስቶ ይሄዳል። ይባስ ብሎ አብዛኛውንም ጊዜ ከቤቱ አያድርም። ዛሬም ታዲያ አባቱ ሲመጡ እሱ ከቤቱ አልነበረም። ጋሽ ግዛቸው ግራ በመጋባትና በተበሳጨ ስሜት የልጃቸው አስራትን መኖሩንና አለመኖሩን ሲያረጋግጡ አስራት የለም። ግራ በመጋባት ስሜት ደክመው ትንሽ ቁጭ ብለው ጠበቁት። አስራት ግን አንደ ከሄደ እንደ ቆራሞራ ነው። ጠበቁት፣ የቻሉትን ያህል ጠበቁት። እሱ ግን አልመጣም። ተነስተው ተንቆራጠጡ። አሁንም አልመጣም። ተመልሰው ተቀመጡ። ይህንም አልመጣም። አሁንም ተነስተው ግራ በመጋባት ቆሙ፣ ጠበቁት። እንዳውም አልመጣም። ሲሰለቻቸው እያዘኑ እየተበሳጩ ተመልሰው ወደ ቤታቸው ሄዱ። አመሻሹ ላይ እትዬ በለጡ የራሱ ጥላ የከበደው በሚመስለው ደሳሳ ቤታቸው ውስጥ መሬት ላይ የተነጠፈ ፍራሽ ላይ በጠና ታመው ተኝተዋል። ቤታቸው ውስጥ ከአምስት የበለጡ ጠያቂዎች ቤት ውስጥ ከንፈራቸውን እየመጠጡ ተቀምጠው የሚፈራገጥ እስከሚሞት ድረስ የሚጠብቁ ይመስላሉ። ሁሉም ከጠላት እንደተደበቀ ታዳኝ በጸጥታ ተውጠው የእትዬን ሕመም ያዳምጣሉ። እትዬ በለጡ ሕመማቸው ያለማቋረጥ እስከ ማስባል ደርሷል።
እስካሁን ልጄ አልመጣም። ልጄ ልጄ ምናለ አንድ ጊዜ እንኳን መጥቶ አይኑን ባየው
ይላሉ እጅጉን በተቆራረጠ ትንፋሽ። ከጥያቄዎቹ መሃል አንዷ ያንን ያዋጣችውን ዝምታ ሰብራ
አይዞት ይመጣል ይመጣል፣ ያዩታል፣ አዎ አሁን ያዩታል
አለቻቸው ለማጽናናትም ያህል ብላ። እሳቸው ግን የእሷ ማጽናናት የናፈቁትን ልጃቸውን እንደማያመጣው የተረዱ ያህል ሆነው ማጽናኛዋን ከቆምም ሳይቆጥሩ ቀሩ።
አይ ካየው ስንት ጊዜ አይ
አሉ ናፍቆታቸውንም ሲያማርሩ። በእርጅናና በተስፋ መቁረጥ እጅጉን የተጎሳቆሉት ጋሽ ግዛቸው ከልጃቸው ከአስራት ቤት አንስቶ በሐሳብ እየተገፉ እቤታቸው ደረሱ። ወደ ቤትም ሲገቡ እንግዶቹ ከመቀመጫቸው ኖር በማለት እጅ በመንሳት ከተቀመጡበት ብድግ ብድግ አሉ። ጋሽ ግዛቸው ድካማቸውን የዘነጉት መስለው ቀልጠፍ ብለው በእግዚአብሔር፣ አረ በእግዚአብሔር፣ አዎ ተቀመጡ ብለው እንግዶቹን ካስቀመጡ በኋላ ወደ እትዬ ጠጋ ብለው ተቀመጡ። ወዲያውኑ ደግሞ በቅጡ እንኳን ራሳቸውን ሳያረጋጉ ደህና መሸሽ አሏቸው። እትዬን አይን አይናቸውን በሐዘን እየተመለከቷቸው
ልጄን አገኘኸው?
አሉ። አሁንም በተቆራረጠ ትንፋሽ ከሳቸው በላይ ስለ ልጃቸው ናፍቆት ተጨንቀው፣ ልጃቸው ግን እንኳን ለነሱ ቤት ተኝተው ልጄ ልጄ ለሚሉት ቀርቶ ቀኑን ሙሉ እየተመላለሱ ለሚፈልጉትም አባቱ ዱካው ጠፍቷል። ጋሽ ግዛቸው ምን ማለት እንዳለባቸው ግራ በመጋባትና እልህ አንቋቸው የግዳቸውን እያመነቱ በሚሰቀል ሰው ላይ በሐሰት እንደሚመሰክሩ ያህል እየተሰማቸው አላገኘሁትም፣ ለሥራ ወደ ሌላ ቦታ ሄዷል አሉና ዝም አሉ። በትካዜ እንግዶቹ ከንፈር በመምጠጥ ያዝናሉ። ጋሽ ግዛቸው ግን በጸጸት ልባቸው እንደ ደመራ ይነዳል። እትዬ በለጡ አሁንም መጠየቃቸውን አላቆሙም። እያቃሰቱም ቢሆን ይጠይቃሉ።
ቢኖር ቢኖር ይዘኸው ትመጣ ነበር አይደል?
አሉ በዛ በሚቆራረጠው ድምፃቸው። ገና ስለ ልጃቸው መምጣት ያልተነካ ሙሉ ተስፋ እንዳላቸው ያሳያል ንግግራቸው። ለመመለስም ሆነ ለመናገርም አቅሙ አልነበራቸውም። ዝም አሉ። እንግዶቹ መጀመሪያ ባልና ሚስቶች ተነስተው
በሉ እንግዲህ እትዬ እግዜር ይማሮት፣ ምሕረቱን ያወርድሎት፣ አይዞት
እያሉ ተነስተው ወጡ እና ሄዱ። ጊዜው እየመሸ እንደመሆኑ መጠን ሌሎቹም ጥያቄዎች ተራ በተራ እግዚአብሔር ይማሩት በሚል ምርቃታቸው እየተሰናበቱ ሲሄዱ እትዬ አጠገብ የተቀመጠችው ልጅ እግሯ ብቻ ቀረች። ጋሽ ግዛቸው እንግዶቹን ሊሸኙ ከዘራቸውን ይዘው ወጡ። እትዬ ስር የቀረችው ወጣት ለእትዬ ትራሳቸውን እንደማስተካከል እያለች
ትንሽ የሚቀመስ ነገር ልስጦት
ስትል ጠየቀቻቸው። እትዬ ገና ምግቡን ሲያስቡት እሬት እሬት ያላቸው መስለው
አይ በቃኝ በቃኝ በቃኝ
ብለው ዝም አሉ። ጋሽ ግዛቸው ተመልሰው መጡና ከበፊቱ መቀመጫቸው ቦታ ቀይረው ከእትዬ ትንሽ ራቅ ብለው ተቀመጡ። በሐሳብም ጭልጥ ሄድ መለስ ይላሉ። ቤት ውስጥ ትንሽ ረዘም ያለ ዝምታ ተፈጠረ። እትዬ በለጡ ለ2 ሰዓት ያህል የታፈነው ዝምታን ለመስበር የፈለጉ መስለው ነበር። ረዘም ያለ ትንፋሽ
ኡፍ
ብለው ተነፈሱና ዝም አሉ። እግራቸው ዘርጋ ዘርጋ፣ ሰውነታቸው ልቅቅ እንደማለት አለ። አይናቸውም ፈዘዝ አለና የቤቱ ጣራ የተመሰጡ ሩቅ የሚያለሙ ይመስላሉ። ቅርብ ማደራቸውን እንጃ። የህልሙ ዓለም ሰውነት አይነካም። ያዩትን የተመኙትን ማየት ብቻ ነው። መንካትና መቅመስ የገሃዱ ዓለም ድንቅ ተሰጥኦ ብቻ ነበሩ። ምናልባት ሞትም እንደ ህልም ከሆነ ያሻንን ማየት እንችል ይሆናል። መቅመስና መንካት አለመቻልስ ያኔ ምን ያህል ይቆጨን ይሆን? ምናልባት አሁን አሁን እትዬ አስራትን ያለምንም ድካም ከአንዳንድ ፈልገው ሊያገኙት ይችላሉ። ግን ከዓይናቸው ብሌን በልጦ የሚታያቸው ከልባቸው ስር ትኩስ ወተት አፈልቀው ጡታቸውን አጥብተው ያሳደጉትን የስስታቸው ጥግ አንድ ልጃቸውን አቅፈውና ስመው መሰናበት አለመቻላቸው እልፍ ዓመት የመንፈሳቸው ጠባሳ ሆኖ መቅረቱ የማይቀር ይመስላል። ሆኖም የሁላችንም ዕጣ ፋንታ እንዲህ ነው። አንድ ቀን ሰንበት አልባ መንገደኛ እንሆናለን። ጋሽ ግዛቸው አንገታቸውን ወደ መሬት ደፋ አድርገው በሐሳብ ተውጠዋል። እትዬ አጠገብ የተቀመጠችው ወጣት እትዬን ዝም ብላ ትኩር ብላ አየቻቸውና መንፈሷ ከው ብሎ ሲደነግጥ ልቧ ድረስ ሰርጾ ተሰማት። በዛው ላይ ግራ በመጋባት
እትዬ፣ ኧረ እትዬ፣ እረግ እንዴ
እንደ መቀስቀስ እያለች ብትጠራቸውና ብትንቀንቃቸውም አልሰማ ሲሏት ይባስ ድንጋጤዋ እየባሰ መጣና የምትይዘው የምትለቀው እየጠፋት
ኧረ ጋሼ እንዴ ጉድ ሆነን መሰለኝ፣ ሰው ልጥራ
ብላ ከተቀመጠችበት እንዴትም እንደተነሳች ሳታስተውለው ፍንጥር ብላ እየሮጠች ወደ ውጭ ወጣች። ጋሽ ግዛቸው መጀመሪያ ደንግጠው ዝም ብለው ግራ በመጋባት ሁኔታውን ተመለከቱ። ልጅቷ እየሮጠች ስትወጣ በተቀመጡበት ሆነው እትዬን ያዩዋቸዋል። ልባቸው ከደረታቸው ላይ ወጥቶ ወዴት እንደሄደ ፈጽሞ ለማወቅ ተቸገሩ። ሰውነታቸው የጨው ሐውልት ሆነባቸው።
መላ ገጻቸው ተደበላለቀባቸው። በቃ ውስጣቸው በድልድይ ላይ የሚሄድ ውሃ እንዳለ ነበር። እናም ድንገት ድልድዩ ሲሰበር ውሃው ወዲያ ማዶ ማለፍ እንዳልቻለና በአንድ ጊዜ ጸጥ እንዳለ ያህል እሳቸውም እንዲሁ ተሰማቸው። ደም ስራቸው የደም ዝውውሩን እንደተሰበረው ድልድይ ማስተላለፍ እንዳቆመ ነበር ውስጣቸውን የሚሰማቸው። ለአፍታ ያህል ያለ ትንፋሽ ከቆዩ በኋላና እንደገና ትንፋሻቸውን መሰብሰብ ሲጀምሩ ጣር በሚጎትት ትንፋሻቸው ካሉበት እንደተቀመጡ የኔ ዓለም፣ ኧረ የኔ ዓለም አሉና ዝም አሉ። እስከ ዛሬ ተሰምቷቸው የማያውቁት ፍርሃት መጣና ጨምድዶ ያዛቸው። በዛው ፍርሃታቸው እየተንቀጠቀጡ ለሁለተኛ ጊዜ የኔ ዓለም አሉ። ወዲያው ደግሞ ጋራ ጋራውን ዘንቦ እታቹን ደራሽዋ እንደመጣ ያህል ኬት መጣ ያላሉት የእምባ ጎርፍ መላ የፊታቸውን ገጽ አቅለጠለጠው። ልባቸው እንደ ጉሊስ ፍርክስክሱ ወጣ። ሊቋቋሙት የማይችሉት ነገር መጥቶ እንደተዳፈነባቸው ይሰማቸዋል። የገዛ ቤታቸው እንደ ሰማይ ስባር ያህል ከበዳቸው። ኧረ የኔ ዓለም፣ የኔ ዓለም አሉ ሲቃ ባነቀው ጉሮሯቸው። በእንባም እያስተዛዘኑ ከተቀመጡበት ቀስ ብሎ ተነሱና እየፈሩ እየቸሩ ቀስ ብሎ ተጠጓቸው። እትዬ አጠገብ ሲደርሱ በጉልበታቸው ዘጭ ብለው የሚያደርጓቸው ጠፍቷቸው በእንባ በተሞላ ዓይናቸው የትዬን አይን አይናቸው ማየት ጀመሩ። ደሞም እቅፍ ሊያደርጓቸው ፈለጉ። እትዬ ራሳቸውም ቀና ብለው እንዲያናግሯቸውም በወሰን አልባ ምኞት ተመኙ። ብቻ የሚሰማቸው ስሜት ሁሉ በቃል የሚገለጽ ሁሉ አልነበረም። በቃ ዓለም በዚች ቀን በቀን ጨለመች። ብርሃናቸው ሲከስም ለመጨረሻ ጊዜ በዓይናቸው እያዩ ነበር። ሕይወት መቀጠል የምትችል ፈጽሞ አትመስልም። በዛው ድንጋጤ ተውጠው የሚሆኑት እየጠፋቸው ወደ ጆሮአቸው ጠጋ ብለው የኔ ዓለም፣ የኔ ዓለም አሉ። እትዬ ዝም ብለዋል። ከእንግዲህ ማንም ቢጠራቸው አቤት ላይሉ በሚያምኑት ምለዋል። ጨርቄን ማቄን ሳይሉ ይህንን የገሃዱን ዓለም ትተውት ሄደዋል። ኧረ የኔ ዓለም፣ የኔ ዓለም፣ አንቺን እኮ ነው ዓለሜ አሉ። ስቃያቸው እልህም ቀላቅሎባቸው በቁጣቸውም ሊያስነሷቸው የፈለጉ ይመስሉ ነበር። አሁን በሁለት እጃቸው ቀና አድርገው የራሳቸውን እስትንፋስ ሊሰጧቸው ያሰቡ እስከሚመስሉ ድረስ ደረታቸው ላይ ጭምቅ አድርገው አቅፏቸው ከልባቸውም ይንሰቃሰቃሉ። ተይ እንጂ ተይ የኔ ዓለም ዓለሜ። ወሰን ባጣ ተስፋ መቁረጥ ውስጥ በልባቸው ይንደፋደፋሉ።
እባክሽን
ይሉና ደግሞ ፊታቸውን ዳበስ ዳበስ ያደርጓቸዋል።
እባክሽን ተይ እባክሽን።
የትዬን መላ ሰውነት በሐዘን ይመለከቱና ቀና አድርገው እንደያዟቸው
እባክሽን የኔ ዓለም ቀና በይ ተንፍሺ እባክሽን።
እትዬ ግን አልተነፍሳሉ።
እባክሽን እባክሽን ድምፅሽን ልስማው፣ አናግሪኝ ዓለሜ። አዎ አናግሪኝ አናግሪኝ። ልጃችንን ልጥራው ሂጅ ልጥራው፣ መጣው ብሎኛል እኮ እየመጣ ነው ይሄኔ። አዎ አዎ እየመጣ ነው አለሜ። የእግሩ ተረከዝ ድምፅ ይሰማኛል። አዎ እየመጣ ነው። ቀና በይና ተመልከችው ሲመጣ እየመጣ ነው ልጅሽ አለሜ
ሲሉም እንደ ቀልብ አደረጋቸው። ትኩር ብሎ ደግሞ ተመለከቷቸውና በብስጭት ቆጣ ብለው ለምን
ለምንድን የማታናግሪኝ የኔ ዓለም? አይ የለም የለም የኔ ዓለም ቀና በይና አናግሪኝ። አዎ ቀና በይ
አሉ ከፍ ባለ ድምፅ ጮክ ብለው። ከዛ ደግሞ በጣም አለቀሱ።
እባክሽ እባክሽን አለሜ ለማን ጥለሽኝ ትሄጃለሽ? እኔስ ማን አለኝ አለሜ?
እሺ ካልሽ አብረን እንሙት አለሜ
አሉና ተማጽኗቸው ከዛም አልፎ አብረው መሞትን ናፍቀው አብረዋቸው ለጣሉ። ትንሽ እንደቆዩ ደግሞ ቀናሉና
አይ አይ አይሆንም አይሆንም የኔ ዓለም ተነሽ ተነሽ።
በጣም እየጮሁ ስቅስቅ ብሎ አለቀሱ። እንደገና እትዬ ደረት ላይም ተደፍተው አለቀሱና ቀናሉ። ደግሞ በጩኸት
ለምን ለምን አለሜ የኔ ዓለም አይሆንም አይሆንም
ብለው ከወደቁበት ተነስተው ወደፊት ሮጥ ሮጥ እያሉ
አረ ሰው ያለ አረ ሰው ያለ
እያሉ ጮሁ። ትንሽ ሮጥ እንዳሉ በጉልበታቸው ወደ መሬት ዘፍ ብለው ወደቁና መሬት ተደፍተው ስቅስቅ ብለው አለቀሱ። ድምፃቸውም እያጠረ መጣ።
አረ ሰው ያለ አረ ሰው ያለ
እያሉ ወደ መሬት ተደፍተው መራራ ለቅሶ ስቅስቅ ብለው አለቀሱ። የመከራን አዝመራ ከቁና አልፎ በጉርዝኝ የሚሰፍረው አስራት መርዶ እንኳን እንዳያረዱት ብን ብሎ የጠፋ ይመስል ተፈልጎ እንኳን ጠፋ። ጓደኞቹ በላይና ተሾመ ሌሊቱን ሙሉ ቤቱ ድረስ ቢመላለሱ ስልክም ቢደውሉ ሊያገኙት አልቻሉም። ይባስ ብሎ ስራም እስከ ረፋዱ 3 ሰዓት ድረስም አልገባም። ለነገሩም እሱ ብቻም አልነበረም አድራሻው የጠፋው። ሀብልና መስከረምም ደብዛቸው ጠፍቷል። ምናልባት አንድ ላይ ሊሆኑ ይችላሉ ብለው በማሰብ በላይና ተሾመ ሁሉም ጋር ስልክ መደወሉን ይዘውት ነበር። ለጊዜው ታዲያ የአንዳቸውም ስልክ ሊጠራ አልቻለም ነበር። የምን ጉድጓድ ውስጥ ይዘውት እንደገቡ ለመገመት ያስቸግራል። እነሱ ሀገር ኢትዮጵያን ብቻም አይደለም ዓለምንም ከቻሉ በአንድ ጀንበር ለመዞር የሚመኙ ናቸው። ታዲያ አሁንስ በእናቱ የተናፈቀ ከርታታ ሰውን እስኬት ድረስ ይዘውት የትስ አድርሰውት ይሆን? ምናልባት ጣና ሄደው ይሆን ወይስ ዝዋይ ሄደው ነው? ቢሆኑም ያሉበትን ማን ያውቃል? ስልካቸው ከትናንትና ማታ እስከ ዛሬ ከንጋቱ 3 ሰዓት ተኩል ድረስ ተደጋጋሚ የጥሪ ሙከራ ተደርጎበት በስተመጨረሻ አንድ ፍንጭ ብልጭ አለ። ስልካቸው አልጠራ ብሎ ቢሆንም ኋላ ግን በስንት አበሳ የሀብል ስልክ ጠራ። እሱንም ያለማንሳት ያህል ያነሳችው ሀብል ንግግሯም
እስኪ አትደውሉብኝ።
አዎ የደከመና የሰለቸ ነበር። ስልክ ደዋዩ ተሾመ የተፈጠረውን ነገር በትዕግስትና በእርጋታ ካስረዳት በኋላ ትናንትና ማታ 11 ሰዓት ላይ ከስራ እንደወጡ ሶደሬ ሄደው እንዳደሩና ገና ወደ ቤታቸው መግባታቸው እንደሆነ በዝርዝር ትዘረዝርለትና አክላም በህልሙ ጥሬ ስጋ ሲበላ እንዳደረ የነገራትን እሷም ለተሾመ ትነግረውና ስለሰማችው ነገር ጉድ ማለት ትጀምራለች። ይህኔ በስተመጨረሻ አስራት ተገኘ ማለት ነው። ሲሄድ እንዳደረ ሲሄድ እንዲውል እንደተፈረደበት ያላወቀው አስራት ሊታረድ እንደተነዳ በግ ይህኔ አገር ሰላም ነው ብሎ ሊተኛ ሽር ጉድ እያለ ይሆናል። ሰው ማለት እንዲህም አይደል። ለነገ ሞታችን ስንቱን በነገ ቀጥረ ነው ጉድ የምንሆነው እንዲህም አይደል። በሽርፍራፊ ሰከንድ ልዩነት እንኳን ምን ሊደርስብን እንደሚችል የማናውቅ ሆነን ተፈጥረን ሳይሆን ሆነን ነው። አዎ አንዳንድ የታሪክ መዛግብት እንደሚናገሩት ጥንት የሰው ልጅ በመንፈስ ተመንጥቆ ብዙ ነገር ማየት ይችል ነበር ይባላል። የዛሬ ሰው የሚያስበው በመንፈስ ዓለምን መቃኘት ሳይሆን ልክ አልባ ሀብትን በላይ በላዩ ማካበት ነው። ይሄ ነው የአሁኑ የሰው ልጅ ወደር አልባው ምኞቱ። እንደ ጥንቱማ እንደ ታሪክ መዛግብት አባባሉ ቢሆን ኖሮ ዛሬ አስራት ስለ እናቱ ሞት ከአርጂዎቹ በፊት እሱ ቀድሞ ባወቀ ነበር። ግን እንደዛ አይደለም። እሱም እንደ ማንኛውም ሰው ደካማ ነውና የአምስቱን የህዋሳት ስሜት ብቻ የሚጠቀም በእነኚሁም የሚመራ ነው። አስራት ሌሊቱን ሳይተኛ ስላደረ አሁን እስከ ከሰዓት ለመተኛ ቋምጦ ከዛም ቀን ላይ ወደ ስራ ሊገባ አቅዶ ነበር። ወደ መኝታ ክፍሉ እንደምንም እየተንገላጀጀ ገባና ወደ አልጋው በትክክል መጠጋቱን ሲያውቅ ራሱን አልጋው ላይ ጣለው። በላይ ተሾመና አንድ ሽማግሌ እቤቱ እስከሚደርሱ ድረስ እንቅልፍ ሸበብ አድርጎትም ነበር። ታዲያ ወዲያውን የውጭው በር ኳ ኳ ኳ ኳ አለ። ለጊዜው አስራት ጭንቅላቱ የሚንቋቋ ነበር የመሰለው።
ለሁለተኛ ጊዜ ግን በሩ ሲንኳኳ ሰማ። መጀመሪያ ያሰበው ነገር የበሩ መንኳኳት ድምፅ ሲሰማ የእሱ በር እንዳይሆን ከልብ ተመኘ። ለሶስተኛ ጊዜ ሲንኳኳ የእሱ በር እንደሆነ አወቀ። ተበሳጨና ዝም ለማለት ፈለገ። ይህን ጊዜ ደግሞ በውስጡ በሩን የሚያንኳኳ ማን ሊሆን ይችላል ሲል ራሱን ጠየቀ። ወዲያውኑ በአእምሮ ውስጥ የተፈጠረው መልስ እነኛው አባቱ ሊሆኑ ይችላሉ። አዎ እሳቸው ከሆኑ ደግሞ ዝም ብላቸው ሲደክማቸው የለም ብለው ይሄዳሉ ሲል በመተማመን ከተኛበት ላለመነሳት ወስኖ ተኛ። በላይና ተሾመ በሩን ከማንኳኳታቸውን በተጨማሪ ስልኩ ላይም ለመደወል ሞከሩ። አስራት ግን ማንም ደውሎ ከእንቅልፉ እንዳይቀሰቀሰው ሲል ስልኩን አጥፍቶት ነበር የተኛው። የሚያንኳኩት አካላት ስልኩ ካልሰራ ያላቸው አማራጭ ዝም ብሎ ማንኳኳት እንደሆነ አውቀዋልና ያለማቋረጥ ያንኳኳሉ። አስራት ግን ዝም ብሎ ለመተኛት ወስኖ ቢሆንም የበሩ ጩኸት ግን እየረበሸው መጣ። ይባስ የበሩ ጩኸት አእምሮ ውስጥ እንደገባ ሞገድ ሆኖ ራስ ምታት ለቀቀበት። ጨክኖ ለመተኛት ፈጽሞ የማይቻል ሆነበት። የኋላ ኋላ ታዲያ በንዴት ተነስቶ የሚያንኳኳውን ሰው ለመስደብ ሲል ተንደርድሮ ሄደ። በሩም ጋር እንደደረሰ በሩን በንዴት ሳብ አድርጎ ሲከፍተው ጓደኞቹ በጣም ነበር የደነገጡት። አስራትም ከፊት ለፊቱ ጓደኞቹና አንድ ሽማግሌ ጋቢ ለብሰው ቁልጭ ቁልጭ ሲሉበት አያቸውና ግር እያለው ያን የሚያህል ንዴቱን እንደ ጉም ብን አድርጎ ፍጹም ጤናማ ሰው መስሎ እንደውም ፈገግ ብሎ እንዴ እናንተ ከየት ነው ደግሞ አላቸው። ጋቢ ለበሰው ሽማግሌ ለስለስ ብሎ ከዚሁ ነው፣ አዎ ከዚሁ ነው፣ እንደምን አረፈድክ አሉት። ቀጥሎ መርዶውን እንዴት እንደሚያረዱት በውስጣቸው እያሰላሰሉ በላይና ተሾመም እንዲሁ ተጨንቀውና እንዴት እንደሚያረዱት ግራ ገብቷቸው አንገታቸውን ቀለስ አድርገው በትካዜ ቆመዋል። አለው እኔማ ምን ሆናለሁ ብላችሁ ነው አለ እንደ ቀልድም እየቃጣው ግን ደግሞ ውስጡንም አንድ ነገር ግር እያለው መጥቷል። ተሾመ አለማወቅ ደጉ አለ በሆዱ አስራት ለቀልድ ሲዳዳው እየተመለከተ ምን ነው ግን ሰላም አይደላችሁም እንዴ አለ ውስጡ የተፈጠረ ግርታ እያደገ ሲመጣ ለመደንገጥ አኮብኩቦ። ሽማግሌው እዚህ ከምንነግረው ለምን ቀስ ብለን ይዘነው ሄደን እዛው አናረዳውም ሲሉ ስላሰቡ አይ ደህና ነን፣ እኛማ ደህና ነን፣ እስኪ እየሄድን እናውራ አሉት። ነገረ ስራቸው ያልተዋጠለት አስራት ሁኔታችሁ አላማረኝም፣ ምንድን ነው ሰላም አይደላችሁም እንዴ ሲል ይበልጥ ግራ በመጋባት ስሜት ተውጦ ጠየቃቸው። ሽማግሌው አይ እሱስ ደህና ነን፣ ብቻ እስኪ እየሄድን እናውራ፣ ና እስኪ በማለት እንዲከተላቸው በውስጥ ስሜት ተማጽኖት። አስራት አሁንም ግራ በመጋባት እንደቆመ እንዴ ወዴት ሲል ይጠይቃል። ይህን ጊዜ ደግሞ ትዕግስት አልባው በላይ ትዕግስቱ አልቆና ብስጭት ብሎ ኤጭ በቃ እንግዲህ አቦ እና ታርፈዋል ሲል እንቅጩን አፍንጫው ላይ ጣልለት። ሽማግሌው ተደናግጠውና በላይን ቆጣ እንደማለትም ብለው ንግግሩንም ሊያቋርጡት ፈልገው ምን ነው ምን ነው አንተ፣ አረ ነውር ነው ነውርም አታውቅ እንዴ እንዲህም አይደል ሲሉ በላይን ለመቆጣትም ለመምከርና ለማስተማርም ቃጣቸው። ተሾመ ደንግጦና ትኩር ብሎ አስራትን ይመለከተዋል። አስራት በድንጋጤ ግትር ብሎ በላይን ዝም ብሎ በትኩረት ተመለከተው። ልክ የ abstract ስዕል ያህል የስዕሉን ውል እስከሚያገኝ ድረስ አፍጥጦና ትኩር ብሎ የሚመለከት ያህል በላይንም እንደዛ ይመለከተዋል። በኋላም የሞት ሞቱንና የግዱን ምን አለው። ሽማግሌው ግራ ገባቸው። አስራትን ለማረጋጋት እየቃጡ ሳለ አስራት በላይን አሁንም እንደዛው ትኩር ብሎ ያየዋል። እኮ ምን አልክ አንተ? ምን ሲል ሰውነቱ በረዶ ላይ ያለ ያህል መንቀጥቀጥ ጀመረ። ሽማግሌው አስራትን ለማረጋጋት ያህል ይኸውልህ ቆይ አስራት ስማኝማ ሲሉ እሱ ግን ንግግራቸውን እንኳን እስከሚጨርሱ አልጠበቀም። አስራት ወደ ሽማግሌው ፊቱን መልሶ በድን አይነት ስሜት እየተሰማው ተስፋ መቁረጥ፣ የሰማውን ያለማመን መፈለግና ራስን የመሳት ስሜቶች ተደበላልቀው እየተሰሙት በእንባ ታንቆ
እውነት ነው እንዴ
ሲል በተሰበረ ልብ መሃል ቆሞ አይ አይደለም ውሸት ነው እንዲሉት ደግሞ በልበ ሙሉነት እየተመኘ ጠየቃቸው። ሽማግሌው ግራ በመጋባት የሚሉት ጠፍቷቸው ዝም አሉ። እንደገና ወደ ተሾመ ዞር ብሎ
ተሼ እውነት ነው እንዴ
ሲል መጽናኛ ፍለጋ በምትባትል ልብ ሆኖ ጠየቀው። ተሾመም በአንደበቱ ሊነግረው አቅሙ አልነበረውም። ሲጠይቀው ግን እውነት መሆኑን ለማረጋገጥ ያህል አንገቱን ወደ መሬት አድርጎ አቀረቀረ። አስራት ይህን ጊዜ እንደ ቀልብ ቢጤ ያደረገው ሊያዙኝ ልቀቁኝ መጋበዝ ጀመረ። ባለበት እየተንጎራደደ እሪታውን ለቀቀው።
አይሆንም አይሆንም፣ እናቴን፣ ወይኔ እናቴን እናቴን
እያላለቀሰ ደግሞም ካልወደቅኩ ካልፈረጥኩ ሲል ሽማግሌውና ተሾመ ቆይ ብለው ሊይዙት በጩኸት ተሾመን
ልቀቀኝ ልቀቀኝ አንተ
አንባረቀባቸውና ሲገፈትራቸው ተሾመ ወደ ኋላ ወደቀ። ሽማግሌውም የግዳቸውን ተፍጨርጭረው ላለመውደቅ ራሳቸውን አተረፉና ሳይወድቁ ቆሙ። አስራት በጩኸት
አይሆንም እናቴን፣ ወይኔ እናቴን እናቴን
እያለ አሁን ከሞት ሊያስነሳቸው ጊዜው የደረሰ ይመስል እየሮጠ ወደ እናቱ ጋር ሲሄድ እነ ተሾመም ቆይ እንዴ እንዴ ምን ሆነ ነው? ቆየን እንጂ ቆይ አብረን እንሄዳለን ብለው እየሮጡ ተከተሉት። እስከ ማግስት ድረስ አስራት እህል ውሃ እንኳን አልቀመሰም። ከዛም በጣም አስቸገራቸው። አጠቃላይ ሰውነቱ ከመዛሉ የተነሳ መቆም እንኳን እያቃተው እንደ ሰካራም እየተውላጋገደ ይወድቃል። ለለቀስተኛው አስቸጋሪ ሆነ። ከሚያሳየውም ሁኔታ የተነሳ ሰው ሁሉ ይሄ ልጅ ከእንግዲህ ሰውም አይሆን እያሉ ይተነብዩበት ጀምረዋል። በእንባና በጸጸት ብዛት የሞተ ሰው የሚነሳ ቢሆን ኖሮ ወይዘሮ በለጡ በልጃቸው ምክንያት እስካሁን ተነስተው ነበር። ቅሉ ግን እንደዛ አይደለም። ሰው ከሞተ ሞተ ነው። አባቱም ቢሆኑ ሰው አላናግር ካስከሬኑ ስርም አልነሳም ብለው ሁሉም ሰው በጭንቀት እነሱን ተመልካች ሆኗል። ልባቸው በጋለ ብረት ምጣድ ላይ እንደምትቆላ ያህል ይንሰፈሰፋሉ። የቀን ጨለማው እንዳይነጋ ሆኗል። ስነ ፍጥረት ሁሉ ዋጋ እንደሌለው የጨው ሐውልት ሆኖ ይሰማቸዋል። ለስቃይ ብቻ የተፈጠረ ፍጥረት ሰው ሆኖ ሲሰማቸው፣ ከሁሉ ግን የነሱ የሚብስ ሆኖ ታያቸው። ሰው ለምን ተፈጠረ? ለምንስ ይሞታል? የሚሞትስ ከሆነ ለምን ይፈጠራል? የሚለው ጥያቄ በውስጣቸው ስጋ እንደሚቦጫጭቅ አዞ ይገላበጣል። የእውነት ቀንና የሞት ቀጠሮ የሚያመሳስላቸው ነገር ያለ ይመስላል። ሁለቱም በድንገት ይከሰታሉ። እውነት ትቀጥናለች እንጂ አትበጠስም እንዲሉ ቀኑን ጠብቆ ሐቁ አይኑን አፍጥጦ መጣ። እውነትና የተዳፈነ እሳት አንድ ናቸው። ሁለቱም የጠፉ ይመስላሉ፣ ግን ገልጦና ስርስሩ ላያቸው የመኖርን ትክክለኛውን ታሪክ ያሳያሉ። ሀብል በጣም ተናዳ ቢሮ ውስጥ ወዲህና ወዲያ ትንጎራዳለች።
ወይኔ ወይኔ ልጅቷ
በሚል ፉከራ ትጸጸታለች። መስከረም ለድንገተኛ አደጋ ቶሎ በነፍስ ድረሺ የተባለች ያህል እየተጣደፈች መጥታ ወደ ሀብል ቢሮ ተንደርድራ ገባች። ከሳምቧ የራቃትን ትንፋሽ ለመሰብሰብ ስትል እንኳን ጊዜ ማጥፋት አልፈለገችም።
ምን ነው ምን ነው ሀብል፣ በሰላም ነው? በሰላም ነው እንደዚህ አጣድፈሽ የጠራሽ?
ስትል በተቻኮል ሁኔታ እንዳለች በጥያቄ አውጣጭኝ ያህል ሆነችባት።
ምን ሰላም አለ ጉዶኝልሻለሁ
አለች ጉዳቷን ለመግለጽ አቅም ያነሳት ያህል እየተሰማት አሁንም የመረጋጋት ስሜት የማይታይባት መስከረም ይባስ ደንግጣ
እንዴ የምን ጉድ
ብላ ቁጭ አለችና የሀብልን አይን አይኗን ተመለከተቻት።
አረ ይሄ ለጆሮም የሚመች የሚስማማም አይደለም፣ የጉድጉድ ነው
ስትል የነገሩን ክብደት ማስመዘን ፈለገች።
ይህች እንግዲህ የሌለብሽን ማማት ትፈልጊያለሽ
አለቻት ቦዷ። አፍ አውጥታ ባለቻትና ደስ ባላት ነበር። ግን ደግሞ እንደዛ ልትላት ድፍረቱ ስላልነበራት በሆዷ አፍና አስቀረችው።
እንዴ ሀብል፣ አረ በፈጠረሽ እያስጨነቅሽኝ እኮ ነው። ምንድን ነው ንገሪኝ
አለች። ትዕግስቷ እያለቀ መምጣቱ ይሰማታል።
እንዴት ብዬ ንዴቴን መቆጣጠር አልቻልኩም። እንዴት ብዬ ልንገርሽ ታዲያ?
አሁንም የመስከረምን የትዕግስት ጥግ ለማየት የቋመጠች ይመስላል። መስከረም የሀብል ነገር ስራ ይበልጥ ግራ ስለገባት መናገር የፈለገችውን ነገር የቻለችውን ያህል ጎትታ እስክትናገር እጇን አጣጥፋ መጠበቅን መረጠች። አንጀቷ ውስጥ ግን የሆነ እሳት ለመቀጣጠል ብልጭ ብልጭ ሲልም ይሰማታል።
ኡፍ አሁንስ ሆዴን ቆረጠኝ
አለች ስልችት እያላት።
አንቺ ግን ምን አይነት ሰው ነሽ? የሆንሽውን ግልጽ አድርገሽ አትነግሪኝም እንዴ?
ሀብል ግን አሁንም ነገሩን ቶሎ ባፈርጠው ቀላል ነገር ይመስላል ብላ በማሰብ ማጓጓቷን ቀጠለችበት።
አረ ጉድ አድርጎኛል፣ ሰራልኝ
አለች። አሁንም የሀብል ጉዳይ ለመስከረም ውሎ ሊገኝላት አልቻለም። ሆኖም ግን የምታሰላስልበት ነጥብ ያገኘ ስለመሰላት ግር ብሏት
ማ
ስትል አተኩራ ተመለከተቻት።
አስራት የሚባለው አጭበርባሪ ነዋ
አለች የሞት ሞቷን። መስከረም አሁንም ነገሩ ሊገለጽላት አልቻለም። ቢሆንም ግን ፍንጭ አግኝታለች። ዋናው ነጥብም ምን እንደሆነ አሁን በከፊልም ቢሆን ደርሳበታለች። ጉድ የተባለው ነገር ግን አሁንም ድረስ አልገባትም። በአካባቢዋ ሰው ያለና የሚሰማት ይመስል በጥርጣሬ ገልመጥ ገልመጥ አለችና
እንዴት? እሱ ደግሞ ምን አደረገሽ?
ስትል ግራ በመጋባት መሃል ሆና ጠየቀቻት።
ምን ያላደረገኝ ነገር አለ? ጉድ ሰራን እንጂ። ኧረ ውይ የዛሬውስ ቀን ምን ብዬ ልግለጸው? እስኪ አብረጋ ብለሽ የሆንሽውን በግልጽ አስረጅኝ። አስራት ምን አደረገ? ይሄ የመናጢ ድሃ ልጅ ሰርቶልናል። ሁለታችንንም እንደ ጅል ቆጥሮን ተጫውቶብናል እኮ ነው የምልሽ። አይገባሽም እንዴ? አስራት የለማኝ ልጅ እኮ ነው።
መስከረም መንፈስ ያየች ያህል ነበር በድንጋጤ ክው ያለችው። ወዲያውኑ ደግሞ ሰው ሰማን እንዴ ብላ ወደ በሩ ገልመጥ ገልመጥ አለች። ለነገሩስ አሁን ሀብል የምትለውን ነገር ማነስ ቢሰማ እንዴት ያምናል? እሷም ለማመን ትቸግራለች። ጆሮዋ የጮባት ነበር የመሰላት።
ኧረ አንቺ እንዴ በስመ አብ በይ። ምነው ሀብል እንዴ ምን ነካሽ? ይሄን ወሬ እንኳን ሰው ሰይጣንም አይስማው። ቀስ በይ
አለች። የሀብል ንግግር እንደ ክፉ ሰው በጥፊ ያጮላት ያህል እየተሰማት ሀብል በንዴት የስላቅ ፈገግታ ፈገግ አለችና
ትቀልጃለሽ አይደል? ቀልደኛም አይደለሽ አንቺ። አይደለማ እንዴ የምትይው ነገር እንዴ ምንም ነገር ሊገባኝ አልቻለም። እየገባኝ አይደለም። የአስራት እናት ትላንትና መሞታቸውን አልሰማሽም? አሁን ሰምቻለሁ። መጀመሪያ ስትደውይልኝ እንዲያውም እኮ እንሂድ ልትይ መስሎኝ ነበር። ምነው ታዲያ ሄደሽ ጉዴን ባየሽልኝ ኖሮ። እንደዛ የባለጸጋ ልጅ ነኝ፣ ምንትስዬ ነኝ። እናቴ አስመጪ ላኪ ናት፣ አባቴም ባለጸጋ ነው።
ብስላቅ ትስቅና
ድንቄም ባለጸጋ ድንቄም አስመጪና ላኪ። ትሰሚኛለሽ? እንኳን መኪና ሊኖራቸው ቀርቶ በበራቸው ላይ እንኳን የመኪና መንገድ የለም። አመንሽም አላመንሽም እውነቱ ይሄ ነው።
መስከረም የምሰማው ነገር ቅዠት አሊያም ተረት መሆን አለበት ብላ አሰበች። ደግሞ በድንጋጤና ግራ በመጋባት መሃል እየተዋከበች
ኧረ አላመንኩም። አንቺ ግን ማ ቤት ነው የሄድሽው? በደንብ አረጋግጥሻል? በትክክል እነሱ ቤት ነው የሄድሽው? ምናልባት ቤት ተሳስተሽ እንደሆነ
ስትል የሰማችው ነገር እውነት እንዳይሆን ለማጣጣል ሞከረች።
ልክ ነሽ ያስብላል። እኔም በመጀመሪያ እንደሱ ብዬ ለማሰብ ሞክሬ ነበር
አለች ያረረውን አንጀቷን የምትግፍ ያህል እየተሰማት።
እና ታዲያ እውነቱ እናቷ አስመጪና ላኪ አይደሉ? አዎ አባቱስ ባለጸጋ አይደሉም? አዎ። በቃ ደህና ናቸው? አዎ። እና ምንም የላቸው? አዎ።
በጣም ተደንቃ የነበረችው መስከረም የመታለል ስሜት ሲሰማት ሰውነቷን ሙሉ እንደ እሳት ነበልባል ስሜቱ ለበለባት።
ሆ ቲ ኧረ እኔ ይሄን ማመን ከብዶኛል
አለች።
ኧረ ተይው
አለች ሀብል ሌላውንም ነገር አክላ ለመዘርዘር ቸኩላ።
ሌላው ቀርቶ ነገ ታያለሽ። ቆይ ለቀብር ማስፈጸሚያ ገንዘብ አዋጡ ብሎ ሲመጡልሽ ይልቅ ከአሁኑ ስንት እንደምትሰጪ ብታስብ ይሻላል
አለችና እጆቿን አቆላልፋ የቢሮ ጠረጴዛ ላይ እያንገጫገጨች
ሰራልን አይቆጨውም
አለች ቁጭት በቀላቀለ ስሜት እየጋለበች። በህልሟ አለመሆኑን ማረጋገጫ ያጣችው መስከረም
ኧረ ቆይ ሀብል፣ እኔ እስካሁን ማመን አልቻልኩም። ሁሉም ነገር ህልም እየመሰለኝ ነው። እውነት በህልማችን ሆነ እንዴ?
አካባቢዋን ትቀኝና
አይ ይሄማ ህልም ነው
አለች። እሷም አካባቢዋን በመገላመጥ ትቀኝና
እውነት ይሆን እንዴ
ብላ ተጠራጠረች።
ምነው በሆነ
በሆነ ስትልም ያ ሁሉ የህልም ምኞቷ ሳይጨነግፍ የምትታደገው መሰላት። መስከረም
እኔም እኮ እምልሽ እሱን ነው። አንቺ እስኪ ቆንጥጭኝ
ብላ እጇን ዘረጋችላት። ሀብል ወደ እሷ የተዘረጋውን የመስከረምን እጅ የቡጨቃ ያህል ብድግ አድርጋ ቁንጥጥ አደረገቻት። መስከረም ዋይ ብላ ጮኸች።
ምን ነው
አለቻት። በክህደት ሰክረው ከውሸት ማጥ ውስጥ ያለ ብልሃት ለመውጣት የሚንደፋደፉ ይመስላሉ። ነገር ስራቸው ሁሉ የሕፃን ልጅ ያልሆነ
ያማል
አለች መስከረም የተቆነጠጠችውን እጇን እያሻሸች።
ግን እኮ በህልምም እንደዚህ አይነት ስሜት ሊሰማን ይችላል
አለች የገሃዱን ዓለም እውነት ወደ ህልም ለመቀየር ካላት ጽኑ ምኞት የተነሳ። ሀብል ግን ይህ አስተሳሰብ ትክት ብሏት
ኧረ ተይኝ እባክሽ፣ ሞኝነት ነው። ይህ ህልምም ቅዠትም አይደለም፣ በእውነተኛው በገሃዱ ዓለም የሆነ ነው
አለችና
እኔ እንደው ሰው አትበይኝ ካልሰራውለት ቱ
በማለት ዛቻዋን አከለችበት። አስራት የሕይወቱ አንድ ግድግዳ በመነካቱ ሙሉ ማንነቱ ሊፈራርስ ደርሷል። ወትሮም በአሸዋ ላይ የተሰራ ቤት የሰነፍ ሰው ቤት መሆኑ ያስታውቃል። ነፋስም በመጣ ጊዜ ቤቱ ይናዳል። ስንቶቹ እንደ አስራት ማንነታቸውን በአሸዋ ላይ ገንብተው ይሆን? በዚች ምድር ለትንሽ ቀንም ቢሆን ለመሰንበት እውነተኛ ማንነት ያስፈልጋል። ሁሉን ነገር የሚጀምረው ከማንነት ነውና እንግዲህ ልባም ሰው ቤቱን በአለት ላይ ይሰራል ከሆነ አስራት ይሄ ያልገባውም ይሆናል። አለት የተባለው ድንጋይ ብቻ እንደሆነ አስቦ ከሆነ አለትን በማንነትና በመልካም አስተሳሰብ አሊያም አለትን ወደ አስተዋይ ልብ ቀይሮ የማየት መነጽር የለውም ማለት ነው። የቱ እንደጎደለው ፈልጎ ማግኘት የእሱ ድርሻ ሲሆን ለዚህም ትልቅ ብልሃት ያስፈልጋል። ማንነቱ አብሮት የተፈጠረና አብሮት ከቤተሰቡ ማንነት ጋር ተቀላቅሎ በውስጡ ያደገ ቢሆንም እሱን ማግኘትና ማወቅ እሱንም ማበልጸግ ቀላል ነገር አልነበረም። አስራት ግን ለዚህ ሁኔታው አንድ ቀን እንኳን ቆም ብሎ ለማሰብ ሞክሮ አያውቅም። ሲሮጡ የታጠቁት ሲሮጡ ይፈታል ሊሆን ሆነ። ለመከራው አዝመራ ታህሳስ ደረሰ። የዘሩትን ማጨድ ግድ ነው። እናቱ እትዬ በለጡ ካረፉ 12ታቸውን ካለፈ 3 ቀን ሆነ። 18 ቀን ሆናቸው ማለት ነው። አስራት እናቴ ማጣት ሐዘኑ እጅጉን አጎሳቁሎታል። ይባስ ብሎ የአባቱ መቀየም እህል ውሃ አላስበልብሎታል። አስራት በላይና ተሾመ መንገድ ዳር ተቀምጠው ያወራሉ። አስራት ጥቁር ኮፍያና ጥቁር ልብስ ለብሷል። ውስጡም የሐዘን ጽልመት ሞልቶት በጣም ተክዟል። በላይና ተሾመ ሊያጽናኑት ይሞክራሉ። እሱ ግን ላይጽናና አዝኗል። በቃ አትጨነቅ፣ ነገሮቹን አብረን ለማስተካከል እንሞክራለን። አይዞ ደግሞ ብቻህን አይደለም አለ ተሾመ ከጓደኝነት አልፎ በወንድምነት በዳበረ ቅን አስተሳሰብ። በደህናው ቀን ስለ ጓደኝነታቸው ሲያነሱ ከአንድ እናት መወለድ ለቃል ብቻ ነው ጥቅሙ ይባባሉ ነበር። ዛሬ ላይም ቢሆን ፈተናውን እኩል እንደ ወንድማማቾች ለመጋፈጥ የተዘጋጁ ይመስላሉ። አዎ እውነቱን ነው፣ የሚሆነውን ነገር በሙሉ አብረን እንወጣዋለን አለ በላይም። እኔስ መፎከሩ ለምን ይለፈኝ ብሎ እንጂ እንደ እውነቱስ ልቡ ሩቅ ነው። አንዳንዴ እንደ እባብም ያደርገዋል። የነገሮች አካሄድ ያስፈራው አስራት አይ እኔ እንጃ ብቻ አይመስለኝም። አባቴ በጣም አዝኖብኛል። እናቴ ካረፈች 12ቷም አለፈ። እሱ ግን እስካሁን አንዲትም ቃል ትንፍሽ አላለኝም። አዎ እኔ እንጃ ይቅር እንኳን የሚለኝ አይመስለኝም አለ ወደ መሬት አቀርቅሮ እንደተከዘ አይኖቹ የመሬቱን ከርሰ ምድር ድረስ ገብተው የሚዋኙ ይመስላሉ። እሱን ተወው፣ እኛ እናናግራቸዋለን አለ በላይ ቀደም ብሎ በግዴለሽነት ተሞልቶ። ተሾመም ከተል አድርጎ አዎ ስለ እሱ ብዙም አትጨነቅ፣ የሚጨክኑብህ አይመስለኝም። ብቻ ትንሽ ጊዜ ስጣቸው። እስከ ዛሬ በሕይወቴ እንደዚህ አዝኖብኝ አያውቅም። ምንም ባደርግ ይቅር እንደሚለኝ እኔ እንጃ አለ። አሁንም በአይኖቹ ቁልቁል መሬቱ ላይ እንደተመሰጠ። ተሾመም አትቸኩል፣ ግድ የለም ጊዜ የማይፈታው ችግር የለም አለ። ጊዜ የመከረው ይመስላል። በላይም በተራው አሁን ይልቅ ከፊት ስላለውና ስለሚመጣው ነገር አስብ አለና ዝም ሲል በመካከላቸው ዝምታ ሊነግስ ሆነ። ይህን ጊዜ እኔ ምልህ ከሀብል ጋር ተጣላችሁ እንዴ አለ። ሌላ ቁስል እየነካካ መሆኑ ነው። እኔ እንጃ ብቻ አልገባኝም። የእሷም ጸባይ ተቀይሯል። ሳናግራትም አታናገረኝም። ከዛም ብሷ አትድረስብኝ ማለትም ጀምራለች አለና ነገሩ አሁን ትዝ ያለው ያህል አሰብ አደረገና ንግግሩን አቁሞ ወደ ተሾመ ዞር ብሎ ተመለከተው። ግን ምን ሆና ነው ሲልም ተሾመ ላይ እንዳፈጠጠ ቀረ። ተሾመ ግር ብሎት እኔ እንጃ አለው። በምን ምክንያት ሊሆን ይችላል ግን አለና በላይም በቁስሉ ላይ ስንጥር መስደዱን ተያያዘው። አስራት ወደ በላይ ዞር ብሎ እየተመለከተው እኔም እንደሱ ብዬ የምጠይቀው ሰው ባገኝ አለው። ነገሩን ለማሳጠርና ስለ መፍትሄ ለማሰብ እየተመኘ ተሾመ የተወጣጠረ አእምሯቸውን ዘና ለማድረግ በዛውም ንጹሕ አየር ለመጋበዝ አስቦ ለምን አርዶ ኩሪያ አንሄድም ሲል ሐሳብ አቀረበ። አስራት ለመሄድ ሐሳቡ ባይኖረውም በላይ በተሾመ ሐሳብ በመስማማቱ በሁለቱ ግፊት ተነስቶ ለመሄድ ተነሳሳ። ከዋናው ከጮጮ አደባባይ ተነስተው አስፓልቱን ወደ ግራ ትተው በኮብልስቶኑ መንገድ አድርገው በመድን አቅጣጫ ተጉዘው ዋና አስፓልት ላይ ሲደርሱ እንደ ጉንዳን መንጋ ከሚርመሰመሱት ባጃጆች አንዷን አስቁመው ወደ አርዱ ይዛቸው እንድትሄድ ትዕዛዝ ሰጥተዋት ተሳፈሩ። ባጃጇም ያንን ወጣ ገባ ዳገት እሪ እያለች በመጮህ አደረሰቻቸው። የባጃጁን ሂሳብ ተሾመ ከፍሎ ወደ ኩሬው ተጉዘው ደረሱ። እዛ ሲደርሱ ቀስ ብለው በመራመድ በውሃ ዙሪያ እያወሩ መራመድ ፈልገው ሄድ ሄድ ሲሉ አንድ ያላሰቡት ያልጠበቁት ነገርን ተመለከቱ። ሀብልና መስከረም ውሃው ዳር ተቀምጠው ብርቱካን እየበሉ ነበር። ሲያዩአቸው በጣም ነበር የደነገጡት። እነሱንም ከሀብል ይልቅ መስከረም ቀድማ ስለተመለከተቻቸው ለሀብል ስትነግራት ዞር ብላ እሷም ተመለከተቻቸው። ፊቷ ወዲያውኑ እነሱን እንዳየች ነበር ኮሶ የጠጣ ያህል ምርርና ኩስተርትር ያደረጋት። እና አስራት በደመ ነፍስ እየተራመዱ እነ ሀብል አጠገብ ሲደርሱ መስከረም በላይን ሰላም ብላው ሌሎቹን በአራት ነጥብ ዘጋቻቸው። አስራትና ተሾመ በላይን በጥርጣሬ አይነት መልከት ሲሉት እሱም ደንገጥ ብሎ እያያቸው ነበር። ቢሆንም ደግሞ የመስከረምን ሰላምታ ችላ አላለም። እንዴት ናችሁ አለ በሸንጋይ ፈገግታው ታጅቦ። መስከረም አሁንም
አለን እንደ ሰው ሳይሆን እንደ ፈጣሪ ደግነት
አለች። በላይ ይህ አካሄዷ እንዲሰጋ ቢያደርገውም ማውራቱን አላቆመም። ወትሮስ በፈጣሪ እንጂ በሰው ፍቃድ ማን ይኖራል አለ። ማገዶ ያቀበለ ያህል ተሰምቶታል።
እኮ ተፈጥሮ ጥሩ ነገሯ ከሆኑት አንዱ እኮ እሱ ነው። ሰዎችንም አየናቸው።
የተወጣላቸው የሳጥናኤል ቃል አቀባይ ናቸው። እሱ ደግሞ ከእውነት ወገን አይደለም። እውነትንም አይናገርም። እውነትንም መስማት አይወድም። ታዲያ ቃል አቀባዮቹ ከሱም የባሱ ናቸው
አለች ምስክርም። በላይ የሰጣትን ማገዶ ወደ እሳት የመቆስቆስ ያህል ነበር ሐሳቧ። ተሾመና በላይ ገብቷቸዋል ነገርየው። ታዲያ ውስጣቸውን ቢከነክናቸውም ማጋነን አልፈለጉም። ይልቅ ይህም በአጋጣሚ የተገኘን እድል እንዴት መጠቀም እንዳለበት አስራት እያሰላሰለ ነበር። እስካሁንም የበላይና የመስከረምን ወሬ ተገን አድርጎ በዝምታ መቆየቱ። ሀብል ታዲያ ስሜቷ ስለተረበሸ ከአካባቢው መራቅ ፈለገችና ከተቀመጠችበት በንዴት ስሜት ብድግ ብላ መስከረምንም ጥላት መሄድ ጀመረች። ይህን ጊዜ ደግሞ ተሾመ ዞሮ ሽምግልናው ከሱ እንደማያልፍ ስለገመተ ይቅርታ ሀብል አንዴ ትጠብቂኝ ብሎ ከተላላት።
ይቅርታ ቸኩላለሁ
አለች ዞር ብላ እንኳን ሳታየው። እሱስ የማይቸኩል ማን አለ? ግድ የለም እስኪ አንዴ ብቻ እናውራ አለ ተሾመ ረጋ ብሎ። አስራትም ወደ ሀብል ተጠጋ። ተሾመ ከሀብል ፊት ቀደም ብሎ በመቆም ሀብል፣ በአንቺና በአስራት መካከል የተፈጠረ ችግር አለ እንዴ? ሲል ጥርጣሬውን በልቡ ሸሽጎ ለማረጋገጥ ያህል ጠየቃት።
እሱን ልጠይቀኝ ያቆምከኝ? ይቅርታ መሄዴ ነው
ብላ አልፋው ልትሄድ ስትል አስራት ከፊቷ ቀደምና ቆመ። አይን ላይኑ ተፋጠጡ። እስኪ ንገሪኝ፣ ስለ እኔ ምንድን ነው የሰማሽው? ስለ እኔ ምን አሉሽ? ምን የነገሩሽ ነገር አለ? አለና ሰርሳሪ በመሰሉ አይኖቹ ልብ ብሎ ተመለከታት።
አይ ባለጸጋው ልጅ፣ ስላንተ ማንም ምንም አላለኝም። እውነተኛው ማንነትን እኔው ራሴ ነኝ ባይኔ ያየሁልህ እንጂ
አለችው በማሽሟጠጥ። ምኑን ያየሽው?
የኔ ቢጤ ልጅ መሆንህን።
አስራት ይህን ጊዜ ተናደደ። አፍጥጦ ተመለከታት። ጓደኞቹም ተደናግጠው እርስ በራሳቸው ተያዩ። አስራት በንዴት ጥርሱን እያፋጨ ትሰሚኛለሽ፣ ካሁን በኋላ በእናቴና በአባቴ ብታላግጪ እመኚኝ፣ ሌላኛው ማንነቴ ከዚህ የባሰ ክፉ ነው አላት። ያኔ ስለ እናቱም ሆነ ስለ አባቱ ግድ የማይሰጠው ሆኖ እንዳልነበረ ዛሬ ላይ ደርሶ ተቆርቋሪ ሆኗል። ሀብል በስላቅ ፈገግ እያለች
ኧረ ዛቻ ነው ብቻ እንዳትለኝ
አለች በአሽሙር እየተመለከተችው። አስራት አንጀቱና ቆሽቱ እርር ቢልም ዝም ብሎ በትዕግስት ተመለከታትና ረጋ እንደማለት ብሎ ይኸውልሽ ሀብል፣ እንደዚህ ልንሆን አይገባም። የምትፈልግኝ የእናትና የአባቴን ንብረት ብለሽ ነበር እንዴ? በእርግጥ ጥፋቴ አሁን ገብቶኛል። ያ ሁሉ ማታለል አሁን ሊጎዳሽ ይችላል። እውነቱ ግን ያን ሁሉ ያደረግኩት አንቺን ያለማጣት ብዬ ነው። እንዳላጣሽ ፈርቼ። በቃ እሺ አጥፍቻለሁ፣ ይቅርታ እመኚኝ። የአሁኑን ጥፋቴን ይቅር ካልሽኝ ከእንግዲህ ሊያጣላን የሚችል ነገር አይኖርም ሲል የተማጽኖ ጋጋታውን አንጋጋው። ሀብል ግን ጋጋታም ሆነ ናዳ የእሷን ልብ የሚያስደነግጥ አልነበረም። እሷም ልብ ብላ ተመለከተችውና በንቀት
ሰው ጥፋቱን ማወቁ ጥሩ ነው። አንዳንዴ ግን ይቅር የማይባሉ ጥፋቶች አሉ አይደለ? በቃ አሁን የኔና ያንተ ነገር እዚህ ጋር ያበቃል
አለችው ቁርጠኝነቷን በሚገልጽ አኳኋን። አስራት በመደነቅም ግራ በመጋባትም አይነት ሁኔታ እየተወዛገበ ሊሆን አይችልም ሲል አፈጠጠባት። ሀብል ግን ይባሱን ቆፍጠን ብላ
አይ ሆኗል
አለችው በመወዛገብም ፈገግ እንደማለትም ብሎ አሃ የግድ ያንቺ ቤተሰቦች አባል ለመሆን ቤተሰቦቼና እኔ ሀብታም መሆን ነበረብን ማለት ነው ሲልም አስተሳሰቧ ሊተች ፈለገ። ይህን ጊዜ ሀብል ጠጋ አለችውና
ስማ፣ ጊዜው የቢዝነስ ነው። ልታውቅልኝ የሚገባው ነገር ተቸግሮ መኖር እንደማይመቸኝ ነው። አክዬም አንድ ነገር ልምከርህ፣ አሁን አቅምን ማወቅ አለብህ። እናም የምትመጥንን ፈልግ፣ እዛው ተጃጃል። እናም እኔም ባታስቸግረኝ ጥሩ ነው። አለበለዚያ ከበድ ያለ መዘዝ ይከተልሃል። ምናልባት ለሕይወትም ሊያሰጋ የሚችል እንደሚገባ ተስፋ አድርጋለሁ
በማለት እሷም በተሯ በሰርሳሪ አይን አስተያየት ሁኔታ አፈጠጠችበት። አስራት ግን የተናገረችውን ንግግር በኪኒን መልክ አድርጋ እንኳን ብትሰጠው የሚዋጥለት አልነበረም። እንዳታልፈው መንገድ ዘጋባትና ልብ ብሎ ተመለከታት። አይኗ ላይ ለትንሽ ሰኮንዶች አፈጠጠባትና ምናልባት ብታምኚኝ ዛቻሽ አያስጨንቀኝም። ማንም ሰው ዝቶብኝ ፈርቼ አላውቅም።
ብቻ ግን የእህልዋችን ነገር እንደዚህ መቅጠኑ ብቻ ሰጋኝ እንጂ አለ አፍንጫሽን ላሺ የማለት ያልተሰምቶት። ደማቸው በንዴት እየጋለ መጣና
አዎ ያሳዝናል። እንዲህም መሆኑ ጥሩ ነው። አሁን ለማኝ እናትህ ሞተዋል። አሁን የቀሩት አባትህን ከቻልክ ከልመና አውጣቸው
ስትል ወንድነቱ መፈታትን ፈለገች። አስራት ይህን ጊዜ የጋለ ደሙ ጭንቅላቱ ላይ ወጥቶ ሲያሰክረው አልታወቀውም ነበር። በንዴት ቦግ ብሎ በጩኸት አፍሽን ዝጊ በማለት እጁን አሳልፎ ጉንጯን አጭውለው ይባስ ብሎ ጉሮሯን ማነቃት። ተሾመ ደንግጦ ሊያገላግል መሃላቸው ገባ። አስራት ግን ከአሁን በኋላ ምላስሽን ከቤተሰቤ ላይ ሰብስቢ፣ አዎ እሱን የሚሻልሽ ሲል በማስጠንቀቅና በተሾመ ትግል ጉሮሮ አለቀቃት። መስከረም ሳትታሰብ መታ አስራትን ብላ በእግሯ አንድ የጠለዘችው።
አንተ
በላይ እህ ብሎ በመገረም ተመልክቷት መስከረምን አፍንጫዋን ይዞ ጎትታትና እንደሚጣሉ ዶሮች ተፋጠጡ። የአንዳችን መኖር ለአንዳችን ምስጢር ነው። እናም አንዳቸው በአንዳቸው ላይ የሚፈጥሩት ተጽዕኖም ቀላል አይደለም። በጋሽ ግዛቸው ልብ ውስጥ የነበረው የሻማ ብርሃን እስከ ወዲያኛው ጠፍቷል። ቀኑም ለራሱ ሲል ይመሻል፣ ይነጋል። በጋሽ ግዛቸው ልብ ውስጥ ቀኑ ግን የመምሸቱና የመንጋቱ ነገር ምንም አይነት ልዩነት የለውም። ሊለዩትና ሊረዱት የማይችሉት የተዘበራረቀ ስሜት ውስጣቸውን ተቆጣጥሮታል። እያንዳንዷ ቀን በመቃጠት ታልፋለች። ዘጠኝ ሞት መጣ ቢሉት አንዱን ግባ በለው አሉ ይባላል። ጋሽ ግዛቸው ቢሆኑ ይህንን ያሉት ዘጠኙንም ግባ እንደሚሉት አንድም ጥርጥር የለውም። በዚች ገሃነም በሆነች ምድር ለ76 ዓመት ሲኖሩ እንዲያዝነውና ልባቸው ይህን ያህል ተሰባብሮ አያውቅም። ዛሬ ዛሬ ግን ልባቸው ከመሰባበሩም በላይ ቀን በቀን በሐዘን ይደማል። የገዛ ግቢያቸው የገሃነም ደጅ፣ ቤታቸው የክፉ መናፍስት አዳራሽ የሆነ ያህል ይሰማቸዋል። የግዳቸውን እቤት ገብተው የተቀመጡ እንደሆነ ኦና ቤት ታቅፈው እንደተቀመጡ ያህል መላ ሰውነታቸውን ይወርሳቸዋል። ዛሬ ቀኑ አርብ እንደመሆኑ መጠን የራሱ የሆነ የመጫጫን ስሜት አለው። ጊዜው ገና መጀመሩ ነው። 4 ሰዓት ገደማ መሆኑ ነው። ጋሽ ግዛቸውም በዚሁ ሰዓት ከግቢያቸው አጥር በር ላይ በተፈጥሮ ጉብ ካለ የድንጋይ ቋጥኝ ላይ ተቀምጠው ትካዜ ተጫጭኗቸውና በትካዜ ተውጠው አንገታቸውን ቁልቁል ደፍተው በያዙት ከዘራ መሬቱን ደቅ ደቅ ያደርጋሉ። ይህን ጊዜ በአጠገባቸው ሁለት ሴቶች መንገደኞች እያወሩ መጡና አጠገባቸው ሲደርሱ አንደኛዋ ልብ ብላ አይታቸው ደንገጥም እንደማለት ብላ
ውይ በሞትኩት፣ እኚህ ማን ናቸው? የትዬ በለጡ ባለቤት አይደሉም እንዴ?
ስትል አብራት የምትጓዘዋን ወዳጇን ትጠይቃታለች። እሷም አይታደርጋቸውና በሐሳብ ወደ እሳቸው እየዋኘች
አዎ ናቸው
አለች፣ ከንፈሯን ጭምር እየመጠጠች።
ምን ነው ታዲያ ምን ነካቸው?
አለች ልቧን ሐዘን ሐዘን እያለው።
ምን እባክሽ፣ ባለቤታቸው ካረፉ በኋላ ብቸኝነት ተጫጭኗቸዋል። ያውን ዘመን ልጅ እንደሆነ ከንቱ ነው። ሳያድላቸው ቀርቶ እንጂ ምን የመሰለ ስራ የያዘ ልጅ እኮ ነበራቸው። ሴት ሲያሳድድ የገዛ አባቱን ዘንግቷቸው ነው እንጂ
ስትልም ከተጠየቀችው በላይ መዘርዘር ጀመረች።
አይ ያሁን ልጅ ምኑ ተይዞ እንደው ግን ምን ነካው
አለች ያላየ በሰሚው ቃሾና።
እንጃለት ምን እንደነካው
እያሉና ካፍ ባላለፈ ማዘን ከንፈራቸውንም እየመጠጡ አልፈዋቸው ሄዱ። ጋሽ ግዛቸው በትካዜ ውስጥ እንዳሉ ወደ መሬት እንዳቀረቀሩ ተሾመ ከኋላቸው መጣ። ተሾመ ከኋላቸው መጣና ሲቀርባቸው እንደምን ዋሉ የአስራት አባት አለ ለጆሮ በማይቆረቆር ቀጥ ባለ ድምፅ። ጋሽ ግዛቸው ግን ስላልሰሙት ዝም አሉት። ተሾመ እንደገና ድምፁን ከፍ አድርጎና ጠጋ ብሏቸው ደህና ዋሉ አባባ አለ። ጋሽ ግዛቸው ከሐሳባቸው በመባነን ነቅተው ገልመጥ ገልመጥ ሲሉ ድንገት ተሾመን ተመለከቱት። ደህና ዋሉ አባባ አለ በድጋሚ እያናገራቸው እንደነበረ ለማሳወቅ ያህልም አስቦ። እግዚአብሔር ይመስገን እንደምን ውለሃል አሉ። እሳቸውም ማንነቱን ለመለየት አተኩሮ እየተመለከቱት አለን ደህና ነኝ፣ እንዴት ኖት እርሶ ይበረታሉ? ሲልም ወደ አጠገባቸው ተጠግቶ ቆም አለ። ጋሽ ግዛቸው አሁንም ማንነቱን ለመለየት ከልባቸው ማህደር እየፈለጉት ምንም አልል ክብሩ ይስፋ አሉት ወደ ጎን ትኩር ብሎ እያዩት። ኋላም በቀላሉ ሊለዩ ስላቃታቸው ማነህ አንተ ሲሉ ጠየቁት። ተሾመ ሊረሱት እንደማይችሉ ቢያውቅም በአጋጣሚው ግን እንዳይሰማቸው በማሰብ ፈገግ ብሎ ቀለስለስ እያለ ተሾመ ነኝ የአስራት አባት አላቸው። ይህን ጊዜ ጋሽ ግዛቸው በቀላሉ ሊረሱት የማይችሉትን የልጃቸውን ጓደኛ በመዘንጋታቸው ራሳቸውን በመታዘብ ጭምር እንደመደመም ብለው ወይ ወይ ተሾመ አሉት። ተሾመ ፈገግ ብሎ አቤት አባባ አላቸው። እንዴት ነህ ታዲያ አለ ሆይ አሉት በቀልድ ነገር ንግግራቸውን ለማዋዛት እየጣሩ። አለው እግዚአብሔር ይመስገን አባባ አለ። እሱም መልሶ ምን ነው ታዲያ ደህናም አይደለህ እንዴ? ምን እግር ጣለ ሲሉ ጠየቁት። ልባቸው ግን አንድ ነገር ያንሸኳሸኩላቸው ጀምሯል። ተሾመ በሆዱ ፈራ ተባ እያለና እየተቅለሰለሰ አይ እሱስ እንደው ለአንድ ጉዳይ እርሶ ጋር መምጣቴ ነበር አላቸው። ጋሽ ግዛቸውም እኮ እኔው ጋር አሉና አይኑን ባይናቸው ቃኘት አደረጉት። አዎ አባባ አለ ተሾመ። ለምን ጉዳይ መሆኑ ነው ታዲያ ሲሉም ጠየቁት። ተሾመ አሁንም እየፈራና እየቸረ ልጆት አስራት ልኮኝ ነው አለና በስጋት አየት አደረጋቸው። ጋሽ ግዛቸው ልብ ብለው በማስተዋል ትኩር ብሎ አዩት። ይህም እይታቸው ተሾመ ላይ የመጨነቅ ስሜትን ፈጥሯል። ለመሆኑ ምን አለ ሲሉ ግራ ከሚያጋባ እይታቸው በኋላ ጠየቁት። ተሾመ በስጋት ተውጦ ምን ይሉኝ ይሆን የሚለውን እያሰላሰለ የሰራው ስህተት ተገልጾለት እጅግ ተጨንቋል። ያው መቼም እኛ ወጣቶች የፊታችንን የዕለቱን ብቻ ነው የሚታየን። ያለፈውን ማስታወስ የሚመጣውን ማስተዋል ያቅተናል። ችኩልነትና ምክንያታዊነት ያጠቃናል። እሱም ቢሆን ወጣት አይደል? አዎ በጊዜው ምንም አልመሰለውም ነበር። ባለማስተዋሉ ነው ታዲያ። ዛሬ ግን ያው በጸጸት ሊሞት ነው። እና መቼም ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ የለም ይሉ የለ እርሶስ? አዎ የሰው ልጅ መሳሳቻው መንገድ ብዙ ነው። አስራትም ተሳስቷል። ግን ምን ዋጋ አለው? ስህተቱ የገባው ሁሉ ነገር ካለፈ ሆነ። መጨረሻው መጨነቅ ብቻ ሆነ። ባጠፋው ጥፋት የእርሶን ፊት ማየት እንኳን ፈርቶ ነው እኔን አማላጅነት የላከኝ። እናቱንም ቢሆን በሕይወት እያለች ሊደርስላት ባለመቻሉ አዝኗል። ሆኖም ግን ለእሷም መቃብሯን በሐውልት ሊያሰራውና ቁርባንም ሊያወጣላት አስቧል አለና ፍርዳቸውን መጠባበቅ ጀመረ። የፌዝ ሳቅ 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 አለው። ተሾመ ሳቃቸው የጠበቀው ነገር ስለነበረ ብዙም አልተደነቀም ነበር። ይልቁንም በመጀመሪያው ንግግሩ ላይ አከል አድርጎ እርሶንም ለመርዳትና ለመንከባከብ መጀመሪያ ይቅርታቸውን ላግኝ እያለ ነው እና እርሶም ቢሆኑ ልጆት ነው። ሰው ደግሞ የወለደውን ከልቡ ላይ ሊፍቀውና ሊከዳው አይችልም።
እናም ለአንዴ ይቅር ይበሉት አለ ጋሽ ግዛቸው በመታዘብ ፈገግ ፈገግ አሉና ለጥቂት ደቂቃ ዝም አሉ። መልሰው ደግሞ በሐዘን ትክዝ አሉ። በሆዳቸው ውስጥ ጸጸት ያዘለ ስሜት ሲሽከረከር ይሰማቸዋል። አይ ልጄ፣ አሁን ምን ዋጋ አለው? ጅብ ከሄደ ውሻ ቢጮህ፣ ሌሊት ካለፈ ዶሮ ቢጮህ፣ እንዲህ ሆነ ነገሩ። አዎ እንዲህ ነው የሆነው ልጄ ብለው ዝም አሉ በሐዘን ተውጠው። ተሾመ ተስፋ አስቆራጭ የሆነውን ንግግራቸውን ለማከም ሲል ቆም ብሎ ማሰብ ነበረበትና ለጥቂት ደቂቃ ዝም አለ። በራሱ ሐሳብ ተጠምዶ መሆኑ ነበር። ወዲያው ደግሞ አንድ ሐሳብ ብልጭ ብሎለት፣ አባባ በጦሩ የወጉት ስጋ በክፋ ሊቆስል ይችላል። እሱ ያን ያህል አስቸጋሪ አይደለም። በልብ የታመቀ ጸጸት ግን ክፉ ነው። በይቅርታም ያልታከመ እንደሆነ አዎ ደግሞ መቼም አይድንም አለ። ወደ ፊት ለፊቱ ተመስጦ ካወራ በኋላ ንግግሩን ሲጨርስ ዞር ብሎ ፊታቸውን ተመለከታቸው። አንድ ሰው ምግብ እየበላ ሳለ ጣቱን ነከሰው። እናም በጣም ተናደደ። ነገር ግን ጣቱን የነከሰው የገዛ ጥርሱ ነው። የተነከሰውም የራሱ ጣት ነው። እና ይሄ ሰው እንዴት ሊፈርድ ይችላል? አዎ እስቲ ንገሩኝ አባባ ሲል ከጥያቄው ጋር አፈጠጠባቸው። ጋሽ ግዛቸው ተሾመ ከሚያስቡት በላይ ሆኖ ስላዩት በመደመም ፊታቸውን ዞር አድርገው ተመለከቱት። እሱም አየት አደረጋቸው። በመደነቅ ላይ የነበሩት ጋሽ ግዛቸው አስተዋይ ነህ ልጄ፣ በእውነቱ አስተዋይ ነህ። እንግዲህ ሰው ፍርድ አያውቅም ማለት ነዋ ብለውት አሁንም ትንሽ ዝም አሉ። እንግዲያውስ ይሄንን ቃል አደርስልኝ አሉ። አልፎ አልፎ ሰሞኑን የወረሳቸው በትዝታ የመመሰጥ አባዜ አሁንም ድንገት ጥልፍ እያደረገ ልባቸውን በማሳዘን ይቆሰቁሳቸዋል። ታዲያ ከዚህ ስቃያቸው ጋርም እየታገሉ ነበር። አልፎ አልፎ ፍዝዝ ድንዝዝም ያደርጋቸዋል። ጥቂት ዝም ብለው ካሰላሰሉና በጸጸት የደማውን ልባቸውንም የግድ አጽናንተው መናገር ጀመሩና በቃል ይከብድሃል፣ በወረቀት አድርገህ ደብዳቤ ጻፍልኝ አሉት። ይህን ጊዜ ተሾመን ፈጠን ብሎ ብዕርና ወረቀቱን አዘጋጅቶ ቃላቸውን መጠባበቅ ሲጀምር እሳቸውን ቀጠሉ። ልጄ እኔ ስለ አንተ ማሰቤን ከተውኩ በኋላ አንተ ምን አሳሰበ? እንዴትስ አሁን ትዝ አልኩ ልጄ? ተማምለን የተለያየን እስከሚመስል ድረስ ባህር ተሻግረን የተረሳሳን መስሎኝ ነበር እኮ። ምናልባት የረሳኸው ነገር ይኖር ይሆን? አትታዘበኝ ልጄ፣ እንደው አማላጅ መልአክ ቢደንቀኝ ነው። አዎ ምን ላድርግ ልጄ፣ ሰውማ እኮ ልጄ እንኳን ወልዶ ያሰማራውን ሞቶ የቀበረውንም አይረሳም። ግን ልጄ እኔ ስለ አንተ የቀረኝ አንድ ስም ብቻ ነው። አዎ ልጄ፣ ከቃሌ ማደሪያ ከልቤ ጽላት ላይ ልፍቀው የማልችለው ነገር ቢኖር ልጅነትህን ብቻ ነው። እሱን የቀረኝ። አዎ እሱም መካድና መርሳት የማይቻል ነገር ነው ልጄ። ልጅ ለአባቱም ሆነ ለእናቱ የማንነት ነጸብራቅ ነው። ዓይን በዓይን የሚታይበት መስታወት ነው። ልጄ ልጅ ማለት ምን ማለት እንደሆነ ትርጉሙ ይገባሃል። ለነገሩ ጉንጬን በከንቱ ሳለፋ እንጂ አንተ ይሄ እንደማይገባህ አውቃለሁ። ልጄ ልጅ ማለት የራስህ ትርጉም ነው። ራስህን በራሴ ማየት ያህል ነው። ልጅህን ስታይ ራስህን ያየሃል ካልተሰማ አንተ አባት ልትሆን የማትችል ነህ።
ምክንያቱም ልጄ፣ ልጅ ማለት የራስህ ደም፣ የራስህ ሥጋ፣ የራስህ አጥንት፣ የራስህ ጥፍርና ፀጉር ነው። አባት መሆን ካቃተ ደግሞ ይሄንን ማመን አትችልም። አይ የልጄ፣ አዎ ልጅ ማለት ቅኔው ትልቅ ነው። ልጅ ማለት ሚስጥሩ በሁለት ፊደል ብቻ የሚወሰን አይደለም። እንደዛም እንዳይመስልህ ልጄ። ልጅ ማለት ዘላለማዊነትህን የምታስቀጥልበት ድልድይ ነው። ልጄ አንተም መውለድ ለእኔ በትልን እንደሚወልድ ያህል ቀላል አልነበረም፣ ሊሆንም አይችልም። ልጄ እኔ ያልተማርኩት እኮ አንተን ለማስተማር ነው። እኔና እናትህ የተራብነው የተጠማነው የወረድነው የወጣነው የወደቅነው የተነሳነው እንዲሁም የቆሰልነው የደማነው አንተን፣ አዎ አንተን ሰው ለማድረግ ብቻ ነው። አንተ ግን ይሄ ገብቶ ያውቃል እንዴ? ልጄ እናትህ ዕድሜ ልኳን የታመመችው ባንተ ነው። አዎ ዕድሜ ልኳን የመታመም ቁስሏ አንተ ነበርክ። ለዛም ነው ልጄ፣ አዎ ለዛም ነው በአንተ ታማ በአንተ የሞተችው። ከእስትንፋሷ መጀመሪያ ከእቅታዋ በፊት ልታይ ምን ያህል እንደቃተተች ታውቃለህ። ዳሩ አንተ ለአንድ ለባለጸጋ ልጅ ከመጨነቅ ውጪ፣ አዎ እናትህ መቼ ትዝ ብላ ታውቃለች። እሷ ግን ነፍሷ ከስጋዋ እስኪለይ ድረስ ልጄ እንዳለች ነበር። ተፈጥሮ በእኛ ላይ የመወሳሰቧ ትልቁ ምክንያት አንተ ነበርክ። አንተ ግን በዓይኗ ብቻ እንድታይ እንኳን አልፈቀድክላትም። ዕድሜ ልኳን ስለ አንተ ሆዷን በመቀነት ጠፍራ እንደ ተራበች በመጨረሻም በልቧና በዓይኗ አንተኑ እንደ ተራበች ሞተች። እናም ልጄ እወቀው፣ አንተ ያልከው ቁርባንም ሆነ የመቃብር ሐውልት እናትህን ፈጽሞ ሊክሳት አይችልም። ምናልባት እንዲሁ ድከም ቢል ይሆናል እንጂ ሰውንስ መርዳት በቁሙ ነበር። እውነቱማ እናትህ በሕይወት እያለች ፊትህን አዞርክባት ልጄ። እሷ ግን ያኔ ዓይንህን ለማየት አዎ ምን ያህል ጓጓች። አንተ እስክትመጣላት ከሞት ጋር ምን ያህል ታገለች። ምንስ ያህል በሐሳቧ አንተን ለማየት ደከመች። ታዲያስ ልጄ ይህን ያህል ስትፈልግ አንተ ግን የት ነበርክ? ብቻ ተወይ ልጄ፣ እኔ አሁን ደካማ ሽማግሌ ነኝ። ብዙም ማወራበት ከቶ ጉልበት የለኝም። እውነቱን ከፈለግከው እኔም ሆንኩኝ በመቃብር ያለችው እናት ያንተን እርዳታ አንሻም። ለአንተው ኑር፣ ለዛችው ለባለጸጋዋም ልጅ ተጨነቅ። እኔስ ማቆ ተሳቆም ተርቦና ተጠምቶ ተቸግሮ መኖርንም ለምጄዋለሁና አውቀዋለሁ። እናትህም የመቃብርን ኑሮ ኑሮ ካለችው ሞቋታልና ተዋት፣ አትቀስቅሳት ልጄ። በመጨረሻ ምናልባት ይቅርታን ፈልገ እንደሆነ እኔ ይቅር አልልህም። ምክንያቱም ልጄ ቀድሞውንም አልተቀየምኩህምና፣ ግን ደግሞ አዝኜብሃለሁ። ልጄ መልካም መልካም ሆኖ ያሰብከው ያለምከው ሁሉ ይሳካል፣ ያቀድከውም ሁሉ ሰምሮ ያሳየ። በሄድክበት ቸር ይግጠምህ።
አዎ ባለፍክበት ሁሉ ፍሬ ይስጥህ ልጄ፣ እንቅፋት አይንካ። ቀሪውን ዘመንህን ሁሉ ፈጣሪ የንስሐና የፍስሐ ዘመን ያድርግልህ ልጄ። የመረኩህንም ያህል ረግሜሃለሁ። እርግማኔን እንዳትረሳው። በቃልም ማወርስህም ብቻ ነው። ልጅ ማለት አባት መሆኑንም ወልደየው ልጄ፣ ልጅ ነህና ልጣላህ አልችልም። እወድሃለሁ ልጄ። አዎ ልጄ እወድሃለሁ። ተሾመና በላይ ሰሞኑን ውሎና አዳራቸው ከአስራት ጋር ሆኗል። እሱን ለማጽናናትና ለማረጋጋት እንዲሁም ቀጣዩን ዕጣ ፋንታውን እንዲቀበል መጎትጎቱን ይዘውታል። ዛሬም እንደወትሯቸው አስራት ቤት በረንዳ ላይ ተቀምጠው እሱኑ ሃይ ሃይ ይላሉ። አስራት ግን ነገሮች ምን ያህል እየተጠማዘዙበትና የሕይወት መስመሩን እየሳተ እንደሆነ ለአንዴ እንኳን ቆም ብሎ ለማሰብ አልፈለገም። መኖሩ፣ መተንፈሱ፣ እርምጃውና ንግግሩ ሁሉ በእልህ የታጨቀ ከሆነ ሰነባብቷል። በአባቱ ንግግር ክፉኛ የተሰባበረና ያዘነ ቢሆንም ለዚህ ሁሉ ነገር ምክንያት ታዲያ ሀብል ነች ብሎ ያስባል። በዚህም የተነሳ የሰበቡ መደምደሚያና የወቀሳው ማሳረጊያ ሀብል ነች። ሁልጊዜም ሄጄ ካልገደልኳት ባይነቱ ለተሾመ ከመታከት በላይ የሆነ ስሜት ፈጥሮበታል። ዛሬም ታዲያ እንደ ልማዱ በጣም ተናዶ ያዙኝ ልቀቁኝ ይላል። ንግግሩ ሁሉ በልህና በቁጣ ነው። ከዚህ በላይ ድርጊቱ ሁሉ ከእብድ ያላነሰ ነው። እስኪ ንገሩኝ፣ ለእሷ ስል ምን ያላረኩት ነገር አለ? ይሁኝ እስኪ ሕይወቴ ምስቅልቅል ያለው በእሷ የተነሳ እኮ ነው ሲል እንደ ልማዱ ተሾመ ላይ አፈጠጠ። ደግሞም መለስ ብሎ ለማልቀስ የሚቃጣል አንገቱን ደፋና
በእሷ የተነሳ ምን ያልሆንኩት ነገር አለ? ምን ቀረኝ? አይ
ይላል ተስፋ መቁረጥ ስሜት ራሱን ጭምር እየነቀነቀ።
አይ እንዲህም አይሆንም። አዎ አዎ እገላታለሁ
ይላል አይኖቹ እንደ ጦር ሜዳ ልቡ እየተመሰቃቀለና ይላል አይኖቹ እንደ ጦር ሜዳ ልቡ እንደተመሰቃቀለና ፍርስርሱ እንደወጣ ሳይጠየቁ የሚናገሩ ይመስላሉ። ጓደኞቹ ተደናግጠው ይመለከቱታል። በላይ ነገሩ ስኔም ብሆን የማደርገው እሱን ነበር በማለት ነገሩን ይበልጥ ለማቀጣጠል የፈለገ ይመስላል። ለነገሩ በላይ በእስካሁን ሕይወቱ መሃል ሰው ገድሎ ባያውቅም አስተሳሰቡን ከዛ የጸዳ ሆኖ አያውቅም። አጋጣሚው ሳይገጥመው ቀርቶ እንጂ አያደርገውም ብሎ ለመናገር የሚቻል አይደለም። ተሾመ እንዴት እንደዚህ ትላለህ እባክህ በሚል ስሜት ገላመጠው። እሱም አየት አድርጎት ዝም አለው። አስራት በንዴት ተንደርድሮ ወደ ቤቱ ገባ። ምናልባት ዕቃ ሊሰባብርም ይሆናል ወደ ቤት ተንደርድሮ የገባው። መብላቷን ሳታውቅ እጇን ታጠበች እንደሚሉት ነገር በደህናው ቀን ባለትዳር እሆናለሁ ብሎ ባሰበበትና ባለሙሉ ተስፋ በነበረበት ጊዜ ለትዳሩ ማድመቂያ እቤቱን ሙሉ ለማድረግ ሲገዛቸው የነበሩትን ጌጣጌጥና የቤት ዕቃዎች ዛሬ በተናደደ ቁጥር ሰባብሮ እየጨረሳቸው ነው። ጨርቅ እንኳን አልቀረውም። ትናንትና እንዳውም ሙሉ ቀኑን ማለት ይቻላል ፎቶ ሲቀዳድድና ሲቆራርጥ ነበር የዋለው። ኋላ ላይ ያኔ በሁለተኛ ደረጃ ትምህርት ቤት በሚማርበት ጊዜ ከጓደኞቹ ጋር የተነሱት ፎቶዎች ጋር ሲደርስ ትዝታ ነገር ተቀስቅሶበትም ነበር። አስራት ከአንድ የጠይም ቆንጆ ከምትባል ደርባባ ሰውነትና ዘለግ ያለ ቁመት ጎረድ ያለ አፍንጫ ከመካከለኛ የአይን ክቦች ጋር የተካነች ከለግላጋ ሰውነቶቿ ደረቷ ላይ ጉች ጉች ያሉት ጡቶች አይንን የማባበል ስሜት የሚጭሩ ናቸው። ታዲያ ከአስራት ጋር በአንድ እጃቸው ተቃቅፈው በአንድ እጃቸው ደግሞ ሁለቱ የመሃል ጣታቸውን አጥፈው በአውራ ጣታቸው በማያያዝ ጠቋሚ ጣታቸውንና ትንሿን ጣት ቀስረው አንድ ላይ በማጋጨት በደስታ እየተፍለቀለቁ የተነሱትን ፎቶ ሲመለከት ነበር የተረጋጋው። የእስካሁኖቹን ፎቶዎችን ያለአንዳች ማመንታት ሲበጫጭቅና ሲቆራርጥ፣ ይሄኛውን ግን እንደዛ ለማድረግ እጁ አልታዘዝ ሲለውና ልቡ ሲርር ተሰምቶትም ነበር። በዚሁ ምክንያት ቀሪዎቹን ፎቶዎች ተረፉ እንጂ ትላንትና አንድም ፎቶ አትቀርም ነበር። ተሾመ አስራት ሲገባ አየውና ወደ በላይ ዞሮ ምን ማድረግ ነው? ምን እያረክ ነው አንተ? ጭራሽ ታበረታተዋለህ እንዴ? ሲል ጠየቀው። በላይ ግን በተሾመ ወቀሳም ሊጸጸት አልፈለገም። የታባቷ ይበላት እባክህ አለ ጭራሽ ይባስ ብሎ። አስራት ከቤት እየተጣደፈ ትልቅዬ ጩቤ ይዞ ሊሄድ ሲወጣ ጓደኞቹ አይተው ተደናገጡ። ተሾመ እንዳይሄድ ከፊቱ ቶሎ ብሎ ቀደመውና አስራት ምን እያረክ ነው ሲል ጠየቀው። አስራት በያዙ ይልቀቁኝ ባይነቱ ለገላጋይ አስቸጋሪ እየሆነ
ተወኝ፣ ዞር በልኝ ከፊቴ፣ በቃ አጠፋታለሁ። ሕይወቴን እንደዚህ አመሰቃቅላብኝማ እንድትኖር አልፈቅድላትም። ልቀቀኝ
ብሎ ተሾመን ብዙ ታገለው። ተሾመ ከበላይ ጋር ለማረጋጋት ብዙ ታገሉ። በኋላ አልቆም ሲላቸውና ተሾመ ትዕግስቱ ሲያልቅ በንዴት ጮኸበት። በቃ ይበቃል እባክህ ብሎ ወደ ኋላው በኃይል ገፈተረውና አፈጠጠበት። አስራት ተሾመን እንደ ጓደኛ ሳይሆን እንደ ወንድምም ነበር የሚያየው። ግን ይህም ሚስጥር አንድም ቀን ነግሮት አሊያም ጠቁሞት አያውቅም። ምንም አይነት ሚስጥር ለሰው ማካፈል ቢፈልግ ተሾመ የመጀመሪያው የሚስጥሩ ተካፋይ ነው። በዚህም ምክንያት ደካማና ጠንካራም ጎናቸው የአንዳቸው ለአንዳቸው የተሸሸገ አይደለም። አንዳቸው የአንዳቸውንም የንዴት ጸባይንም ጠንቅቀው ያውቃሉ ማለት ይቻላል። ዛሬ ግን ተሾመ እንደዚህ ሲሆን ለአስራት አዲስ ነገር ነበር። በፍጹም እንደዚህ ሲሆን አይቶት አያውቅም። በጣም ነበር ያስደነገጠው። ሲገፈትረው እንኳን ወደ ኋላው ላለመውደቅ የግዱን ተፍጨርጭሮ ነበር የቆመው። ንዴቱ ለጊዜው ቢፈታተነውም የግዱን ቆመና ጩቤውን በንዴት እንዲያዘው ተሾመ ላይ አፍጥጦበት ተናገረ። ተሾመ ጮክ ብሎ እየተቆጣው በቃ ተረጋጋ፣ ምን ለማድረግ እያሰብክ እንደሆነ እስኪ ያስተውል። ትክክል ይመስልሃል እንዴ ሲልም የነጎድጓድ ያህል አንባረቀበት። ጎበዝ፣ በጣም ጎበዝ። በቃ ሂድና በዚህ ቢላ ወግተህ ግደላት። ደግሞ ድምፁን ዝቅ አድርጎ ከዛስ እስቲ ንገረኝ፣ ከዛስ ምን ታደርጋለህ? ወይስ ገላት ሬሳዋ ልታገባው ነው? በላ ንገረኝ። ወይስ የቀረውን ሕይወትን እስከ ጭላንጭሉ ድረስ ልታጠፋው ነው? ይሄ ነው መፍትሄው? ይሄ ነው መፍትሄ መስሎ የሚታየህ? ቆም አለና አሰብ አደረገ። ወዲያውኑ ደግሞ ድምፁን ዝቅ በማድረግ የወንድምነቱንም መምከር ቀጠለ። አስራት በንዴት ደሞ ፈልቶ ግን ደግሞ ግራ በመጋባትና በመረጋጋት ሆኖ እያየው ያዳምጠዋል። በመላ ሰውነት ውስጥ የገዛ ደሙ በገዛ ንዴቱ ይፈላል። ተሾመ በእርግጥ ነገረ ስራዋ እኔንም አናዶኛል። ቢሆንም ግን ይሄ መፍትሄ ሊሆን አይችልም። ይልቅ አንድ ነገር ልንገር ወንድሜ፣ መበቀሉን ውስጥ ተበቀላት፣ በደንብ አድርገህ ተበቀላት። በቀለ ግን እሷን በመግደል አይደለም፣ እንደውም በመጥፎም ይሁን በጥሩ መንገድ አትድረስባት። ብቻ እንደዚህ አድርገህ ተበቀላት። ራስን የተሻለ ማማ ላይ እሷ አትደርስበትም ያለች ቦታ ትልቅ ደረጃ ደርሳ አሳያት። ይሄ ለእሷ ከሞት በላይ በቀል ነው። ምክንያቱም ደግሞ እሷ ያንተን እድገት አትፈልግም። ነገ ትልቅ ደረጃ እንደምትደርስ አላሰበችም። አንተ ግን ያንን አድርገህ አሳያት። ያኔ በዛሬዋ ንግግሯ ሁሌ ታፍራለች። እመነኝ፣ ብቻ አንተ ይህንን አድርግ፣ ሌላው በራሱ መንገድ ያልፋል ብሎ ተጠጋውና ትከሻውን በአንድ እጁ ያዝ አድርጎት አይዞ አትፍራ፣ ታልፈዋለህ፣ ሁሉም ነገር ያልፋል አለና አቀፈው። አስራት በጸጸት ሕሊናው መድማት ሲጀምር እያለቀሰ ቁጭ አለ።
ተሾመ እሱም እንባ ተናንቆት ተነስ ተነስ፣ በቃ ወደ ውስጥ ግባ ተነስ ብሎት ለሁለት አንስተውት ወደ ውስጥ ገቡ።